የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምን ሰነበታችሁ። ረቂቅ መልካሙን ፍለጋ ከቤቱ ብትሄድ እናቱ ከከተማ መውጣቱን ነገሯት። ሊያገኛት ስላልፈለገ ስልኩንም ዘግቷል። ሙና ኤልያስ ጥሏት በመጥፋቱና ስልክም አላነሳ በማለቱ ተጨንቃለች። አሚናም በልጇ ሁኔታ ሐሳብ ገብቷት ምን እንደሆነች ብትጠይቃት ስለ ኤልያስ ጉዳይ ለእናቷ በዝርዝር አጫወተቻት። ዊንታና ጫት ቤት አንድ ሀብታም ሽማግሌ ሊዝናኑ መጥተዋል። በደንብ እንድታዝናናቸውም ዊንታና ጄሪን አዛታለች። ኤልያስ በሙና ተበሳጭቶና ከትምህርቱም በመታገዱ ተናዶ ሲቅም ዋለ። ምሽት ላይም ከሴተኛ አዳሪ ቤት ገብቶ ጂን ተጎነጨ። ከዚያም ሐሺሽ ለኩሶ ማጨሱን ገልጸን ነበር። የሳምንት ክፍል 115 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
ዝዴ።
አዎን።
ሰላም ነሽ?
እግዚአብሔር ይመስገን። አደናገርኩ እንዴ?
ትንሽ። ለብሰሽ የምትመጪው ቀሚስ ልክ ነው። መነጽርሽ ግን።
ልክ ነህ። ጥቁር መነጽር አደርጋለሁ ብዬ አልነገርኩም። ከደወልኩልህ በኋላ ነው ሀሳቤን የለወጥኩት።
ምንም አይደል። ለማንኛውም ኡመር እባላለሁ።
እሺ።
የሚጠጣ ነገር ውሰጃ።
ጠጥቼ ነው የመጣሁት። አመሰግናለሁ።
እሺ።
ደውዬ ያስደነገጥኩ አይደለም?
ያንቺ ጥፋት ነው ብዬ አልቆጥረውም። ምን እንደተፈጠረ አሁን ዘርዝረሽ ንገሪኝ።
ከዚያ በፊት ልጁ ላንተ ምን ነው?
ኤልያስ ጓደኛዬ ነው። ዩኒቨርሲቲ አንድ ላይ ነው የምንማረው።
ዘመድ ከሆናችሁ እንዴት ነው የምነግርህ ብዬ እኮ ጨንቆኝ ነው።
እንዴት ነው የኔን ቁጥር ያገኘሽው?
ደውለህ በምታነጋግረው ጊዜ አጠገቡ ነበርኩ።
ማለት ከአንቺ ጋር እንዴት ተገናኛችሁ?
ኦሎምፒያ መንደር ውስጥ አነስተኛ ምሽት ቤት አለኝ።
እሺ።
ከጓደኛዬ ጋር መጠጥ እሸጣለሁ። ሴተኛ አዳሪነትም ሰራለሁ።
እሺ።
ትላንት ማታ ከጓደኛ ጋር ተገናኘን። አናግሬው ወደ ቤት ገባ። ጅን አዞ እኔን ለስላሳ እየጋበዘኝ ነበር።
ሁኔታው እንዴት ነበር? ሰክሯል?
አዎን ሰክሯል፣ ግን ብዙ ንዴትና ነገር አልነበረበትም። አንተ ከደወልክለትና ስልክህን ከዘጋህ በኋላ ነው መናደድ የጀመረው።
እሺ።
እኔ የሚያድር እንደሆነ ጠየቅኩት። ኪሱ ውስጥ ያለውን ገንዘብ ዘርግፎ የምፈልገውን ብር እንድወስድ ነገረኝ።
እሺ።
ክብሪት እንድሰጠው ጠይቆኝ አሽሽ ለኩሶ።
አሽሽ?
አዎን አሽሽ የሚወስዱ ሰዎች ሲያጨሱ በሽታ አውቀዋለሁ። እንዲያጠፋ ብለምነውና ብቆጣውም በገንዘብ ሊያግባባኝ ፈለገ።
አስወጣሽው?
ንዴቱና ስካሩ እየጨመረ ቢመጣም አብረን ልናድር ከመኝታው ወጣን።
እሺ እባክሽ የሆነውን ንገሪኝ።
ከመጠጡ ጋር ያጨሰው አሽሽ አይምሮ ለውጦታል። በኮንዶም እንድንጠቀም ባግባባው ያለ ኮንዶም ግንኙነት እንፈጽም ብሎ አሻፈረኝ አለኝ። በጉልበት ለመፈጸም ታገለኝ። ካልጋው ላይ ለመውረድ ብችልም በንዴት ከሰነዘረው ቦክስ ግን አላመለጥኩም።
መታሽ?
ጥቁር መነጽር አድርጌ የመጣሁት ለምን ይሆን ብለህ?
ጎዳሽ?
ትንሽ አንድ 4 ቀን ስራ የሚያስፈታ እብጠትና መበለስ ሰጥቶኛል።
አቤት ኤልያስ፣ ምን አይነት ነገር ውስጥ ነው የገባው? ሰዎች አልነበሩ?
ነበሩ።
እናስ ለመገላገል ምናምን የሞከረ ሰው የለም?
እሱ ከመገላገሉ በፊት ወጥቷል። ካንተ ጋር ሲነጋገር እንደሰማሁት ስላሳዘነኝ ያደረገኝን ለሰዎች አክብጄ መናገር አልፈለግኩም።
እሺ እኔት
ይገርምሃል ደግሞ ከኔ ቁስል የእሱ ቁስል የበለጠ መሆን ነበር በጨረፍታ ያየሁትን ስልክ ቁጥር አስታውሼ እንድደውል ላይ ያደረገኝ።
የእሱ የበለጠ መሆኑ?
ታዲያስ?
ምን ማለትሽ ነው?
እኔ አይሆንም ያልኩትን ጥንቃቄ የጎደለው ወሲብ ሁሉም ሴት እምቢ የሚለው ይመስልሃል? አትጠራጠር። ኪሱ ውስጥ በነበረው ገንዘብ ከኔ ቤት ብዙም ርቀት ሳይሄድ የሚፈልገውን የሚያቀርቡለት ደንታ ቢሶች ብዙዎች ናቸው።
እረዳለሁ።
ማን አልከኝ ስምህን?
ኡመር።
አዎን ኡመር፣ በሀሺሽ እንደዚህ አቅሉን እየሳተ ትላንትን ከዚህ አደጋ ቢድን ነገን አይሻገርምና በምትችለው መንገድ አድነው ልልህ ነው።
እሺ፣ የት እንደምናገኘው እንጃ እንጂ የምትይውን ፈጥነን እናደርጋለን።
ያለ ጥንቃቄ ወሲብ የሚሸጡ ግዴለሾች ባሉበት አንቺ የማን ተቆርቋሪ ነሽ ብለህ ሀሳቤ እንዳትንቀው።
ሲቲና፣ ይህን እንዴት አደርጋለሁ? በፍጹም።
አዎን፣ ቤቷን HIV ኤድስ አንኳኩቶ ብዙ ሰው የነጠቃት፣ በዚህም ለሴተኛ አዳሪ ሕይወት የተዳረገች መሆኔን ከተረዳህልኝ በቂ ነው።
እንዴት ነሽ ፋናዬ?
እግዚአብሔር ይመስገን እትዬ ውባለም፣ እርስዎ እንዴት ኖት?
ደህና ነኝ።
ጠፉ እኮ። ኧረ እንደው ቅዝምዝሚቶች ላይ እኮ መከኑብን።
እናንተ እንጂ ጨከናችሁብኝ።
እኛ?
ነገሩ አንቺን የረቂቅ እናትና ህጻናቶቹን አይመለከትም። በድሉና አበሻ ወንድሜ ግን
በእነሱ ተቀይመው ነው።
መቀየምም ባይሆን የኔንና የረቂቅን ዓይን ማየት ከሚያንገፋግፋቸው ሰዎች ዘንድ ምን እሰራለሁ ብዬ ነው።
በዚያ መሬት ኪራይ ነገር ግን እንደተናደዱ ወሬ መሀል ሰምቻለሁ።
ተይው፣ ያለፈ ክረምት አንስቼ አንቺን በነገር ማድከም አልፈልግም።
አዎ የሚሻለው እሱ ነው እትዬ። በዚሽ ነገር ተቀይሞ ከዘመድ መራቅ ደግም አይደል። ሄዲ ወይ ደግሞ ወደ ላይ እርሶን መምከር ይቃጣኝ።
ብትመክሪኝስ ምን አለበት ፋናዬ? ለመሆኑ እንዴት ናችሁ?
ደህና ነኝ።
ልጅሽስ? በድሉስ?
ደህና ናቸው። ኧረ ልቡ መለስ ብሎለታል።
የበድሉ?
አዎ እትዬ፣ እንዲሁ ጥሩ እየሰራ ነው። መጠጡንም ውጭ ማደሩንም ሁሉንም ትቷል።
አቤት አቤት!
መቼም ለእርሱ አልዋሽ።
ውጭ የሚያድረውስ?
ብዙም አያድር። አልባብ ስራ ያለበት እንደሆነም ቀድሞ ነግሮን ነው የሚያድር።
ጥሩ ነዋ፣ ያዝልቅለት።
የእኔና የቤተሰቦቹም ጸሎት እሱ ነው። እንዳያያዙት ሆነ ያለፈውን በሙሉ ለመካስ ይመስላል። እንዴት ይኸው እኔን አያዩኝም እንዴ?
አሁን ካለፈው ጊዜ ትንሽ ሰውነትሽ የተመለሰ መሰለኝ።
አሀ ተመልሷል እንጂ እትዬ። ያ ሁሉ ረብሻና ሰጣ ገባ ሲቀር መወፈር ይነሰኝ። አቡሽዬም ቢያዩትማ።
እሺ፣
እንዴት ያለ ድንቡሽቡሽ ያለ ልጅ ሆኗል መሰሉት እትዬ። እባክዎ እትዬ፣ እርሶ ሁሉንም ይርሱና በቃ ብቅ ይበሉ።
አይቀርም።
የአሁኑን ስራውን ቢያዩ ለበድሉም ይቅርታ ያደርጉለታልና ይምጡና ይሁን።
ተቀይሜ የቀረው መስሎሽ ነው? ሰሞኑን እመጣለሁ። ትናንት መጥተሽ ነበር እንዴ?
አዎ፣ እዚህ ሐኪም ቤት።
አሁን ፋናዬ?
አዎ አዎ። አይ ስራ እንዳላስፈታሁት ብዬ ነው ብቅ ያላልኩ።
አረ ምንም አይደል።
በዚህ ላይ ገበያ የምገዛው እቃ ስለነበረኝ በቃ ቶሎ ሄድኩ።
አይዞሽ፣ አልተቀየምኩም። አንቺም ቢሮዬ ብቅ ያላልሽው ተቀይመሽ ነው ብዬ አላሰብኩም።
ትዬ፣ አረ በቅዝምዝሚቷ ማርያም፣ እርሶ ምን አረጉኝ ብዬ ነው የምቀይም?
መቀለዴ ነው።
እርሶን መካሪን ስንት ችግር እህ ብለው የሚሰሙኝ እናቴን። ኧረ ትምሬ ነው። እኔ ስራ ላለማስፈታት ብዬ ነው።
ጉዳይሽ እንዳላለቀ ሲስተር ጤናዬ ነገረችኝ።
የምታከመኝ ሴት ናት? አዎ፣ ለዛሬ በቂ ህመምተኛ አይተናል ብላ ለአሁን እንድመለስ ቁጥር ሰታኝ መምጣቴ ነው። ታቀኛለህ?
አዎ፣ ባለፈው እዚህ የመጣሽ ጊዜ ስሸኝሽ አብራን አይታናለች።
ነው።
ምንሽን አሞሽ ነው?
እኔ ትንሽ ነው። ሆዴን ቆረጥ ቆረጥ ሲያደርገኝ ሄደሽ ታልታየሽ ብሎ በድሉ ሲሞግተኝ ጊዜ ነው የመጣው።
እውነት እናትሽ ነኝ ፋናዬ።
ምን ነው ትዬ?
አይዞሽ አትደንግጪ። የጠየቅኩሽ ስለገረመኝ ነው።
ምኑ?
አንዲት ነገር ቢያምሽ እኔ ጋር እንድትመጪ ነግሬሽ አልነበር?
አዎ አዎ። እኔም እኮ ለትንሽ ሆድ ቁርጠት ሁሉ እርሶን ማስቸገር የለብኝም ብዬ ነው እኮ።
እውነት ያመመሽ ትንሽ ነገር ነው?
አዎ።
ከሆነ ጥሩ። እኔማ ከኔ ተደብቀሽ ስትታከሚ የሆነ ነገር ጠርጥሬ ነው።
ምን?
መድኃኒትሽን እየወሰድሽ ነው?
ወሊድ መከላከያውን? አዎ አዎ።
ከእሱ ጋር የተፈጠረ የገጠመሽ ችግር አለ?
ምንም ምንም የለም።
እሺ ከሆነ ጥሩ። ሂጂ ምርመራሽን ጨርሺና ውጤቱን ይዘሽ ስትመለሺ ቀሪውን እንነጋገራለን።
ስልኩን እስክትጨርስ እየጠበቅኩ ነበር።
ልጅቷን ነበር እንድታመጣ የላኳት።
ምነው ችግር አለ?
የለም።
የዚህ የእጽ እጥረት ስራችን ረበሸው አይደል? አይዞህ፣ በጥቂት ቀን ውስጥ ይቀረፋል።
ምን ተገኘ?
እሱ ምን ይሰራልሃል? ማንደፍሮ ከሰማይም ቢሆን የሚያመጣውን መፍትሄ በትዕግስት መጠበቅ።
እሺ።
የውጪውን ስራ ከጨረስክ ውስጥ ገብተህ አግዛቸው።
እሺ።
ምንድነው ራስን የምትቆፍረው?
አይ የሆነ ነገር ልነግርህ አስቤ።
ምን?
ይሄን እጽ እንዳደርስለት ካዘዝከኝ አንድ ሰውዬ ጋር ተግባብተን ነበረ። ሰውየው ምሽት ቤት ውስጥ የሙዚቃ ባንድ አለውና
የሙዚቃ ችሎታ እንዳለ አልባብ ላይ ትሰራ እንደነበር ነገርከውና እኔ ጋር ለምን አትሞክርም አለ።
ነገረህ እንዴ?
አልነገረኝም፣ ግን ሂደቱ ይሄ እንደሚሆን ማንደፍሮ አይጠፋኝ።
ዝም ብዬ ቁጭ ከምል ያው ጉሮሬን እንዳፍታታ ብዬ ልልህ እኮ ነው።
በእውነት እዚህስ የምትሰራው ስራ?
በሳምንት 2ና 3 ቀን እኮ ነው።
ቢሆንስ 3 ቀን ያንተ ስራ ገደል ይግባ ነው?
ኧረ እንደሱ አላልኩኝም ማንደፍሮ።
ካላልክ አርፈህ ተቀመጥ። የደወለልህ ሰው አለ?
ማ?
አላቅም። ደውሎ እንዲህ ነው ያለ ሰው ካለ ብዬ።
ኧረ
ጥሩ። የተዘጋጀልን ትልቅ እንጀራ ኤልያስ በካልቾ እንደመታው አይነት ነገር በማሰብ አታበላሽ።
እሺ ሙናዬ።
ምንም የለም።
ማን ነው ያልሽኝ? ኡመር የሚባለውን ጓደኛችሁን አላገኘሽውም?
አገኘሁት፣ ግን ይህ ነው የሚባል ጠቃሚ ነገር ስላላገኘ።
ማለት?
ለኤልያስ እህት ደውሎ ስለ ሁኔታው እንዲነግራት ነበር የተስማማ ነው።
እሺ።
ደውሎ ነገራት። እህቱ ደውላ ልታናግረው ብትሞክርም ግን ኤልያስ ስልኩን ዘጋባት።
እና የት ገባ ይባላል?
ምኑን አውቄው እናቴ።
ቆይ እዚህ አምባ ላይ ዘመድ አለው?
አንድም ዘመድ እንደሌለው ነግሮኝ ማወቅ አይደል ጭንቀቴን ያባባሰው።
እስቲ መጨነቁን አሁን ተወት አድርጊው። ወይ ለፖሊስ ጣቢያ ሪፖርት ማድረግ ነው።
ፖሊስ ጣቢያ ምን ተብሎ?
አድራሻውን ልናውቅ አልቻልንም ተብሎ ነው።
ማሚዬ፣ ሞባይል ስልኩ የሚጠራ ዩኒቨርሲቲ ግቢ ከቀናት በፊት የታየ ልጅ ምን ሆነ ተብሎ አድራሻውን ልናውቅ አልቻልንም ተብሎ ለፖሊስ ይነገራል?
እንዲህ አንቺንና ጓደኞችሽን ያስጨነቃችሁ ወደ ችግር እየመራ ነው የሚል ስጋት አይደል?
ታዲያስ ተስፋ የቆረጠ አስተማማኝ ገንዘብ እጁ ላይ የሌለ እየቃመና ሀሺሽ እያጨሰ ምን ሊገጥመው ነው?
እኔም ወደ ፖሊስ ጣቢያ ሄዳችሁ ጉዳዩን አስረዱ የምለው ፖሊሶች ለዚህ ጭንቀት መልስ ይሰጧችኋል ብዬ ስለማምን ነው። አዎ የትም ይሁን ያለበትን ለማግኘት ለነሱ ይቀላል።
ወይኔ ምን ነው አፌን በቆረጠው እግሬን በሰበረው ኖሮ።
ሙና።
አዎን የዚህ ሁሉ ጦስ መንስኤ እግሬን አንስቼ ዊንታና የምትባል ሴት ጫት መቃሚያ ቤት መሄዴ ነበር። ወይኔ
ባለፈው በመቆጨት የምትለውጪው ነገር አለ?
ወይኔ ኤልያስ፣ ወይኔ ኤልያስ።
ስሚኝ ያልኩሽ ከወቀሳ ይልቅ ውጤት ወደሚያመጣ መንገድ አእምሮሽ እንድታተኩሪበት እመክርሻለሁ። ልጄ ሰማሽኝ?
አሁን ማሚዬ
ረቂቅና ጓደኛችሁን ኡመሪን ይዘሽ ኤልያስን ልታገኙ የምትችሉበት መንገድ ካለ ሞክሩ። ካልሆነ ግን ለፖሊስ በመሄድ ሪፖርት አድርጊ። ሌላ
No።
ሙና፣ ምን ነው ስልኩን ወረወርሽው?
ታዩ ማሚዬ።
ማን ነው እሱ የደወለው?
ማሚዬ አትክፈችው፣ አባቴ ነው።
መንሱር። ታዲያ አታናግሪው?
የማናግረው ምንም ነገር የለም።
ግድ የለም ሙናዬ፣ ትቀየመኛለሽ ብለሽ ነው አይደል?
አይደለም።
ተይ፣ ለእኔ ለእናትሽ ወግነሽ ነው። አንሹ።
ከእንግዲህ ላናግረው የሚልከውን ብርም መቀበል አይኖርብኝም።
ይሄ እንድትወርሺ ስናስተምርሽ የነበረው ባህሪ ጋር አይዛመድም።
አውቃለሁ።
ስለዚህ አናግሪዋ። እኛ ባንመራበት ይህንን ምግባር ግን በአንቺ በልጄ ውስጥ ተመልሶ ሲያብብ ላይ ጓጓለሁ።
ማሚ፣ የማላናግረው አኩርፌ አይደለም።
እሱ ካልሆነ ሌላ ምንም ነገር አይኖርም። በያንሹ።
እንዲህ ተናድጄ ባለሁበት
ሳትናደጂ ማናገር ነዋ።
ውይ ማሚ፣ የሱስ ቁስሌ ፈጽሞ አላገገመም። ደግሞም ልላክልሽ ብሎ በሚያግባባኝ ገንዘብ መልሼ ከምወድቅ ይቅር።
ወደፊት በምትዩ ስሜት ላናግረው ግን ቃል እገባልሻለሁ።
ኤልያስ ባረቂና በሐሺሽ አቅሉን እየሳተ ነው። በዚትናና በጓደኞቹ ጥረት ከገባበት አዘቅት ይወጣ ይሆን ወይስ? ወይዘሮ ውባለም ፋናዬን የተጠራጠሩ ይመስላሉ። ለምን ይሆን? እሷስ እንዳለችው በእርግጥ የወሊድ መከላከያውን በትክክል ትወስዳለች? መልካሙ እጹም በመረከቡ ማንደፍሮ ተደስቷል። ታዲያ ይህ ደስታ እስከ ምን ይዘልቃል? በሙና ምክንያት ኤልያስ ጠጪና አጫሽ ሆኗል። የእሷም ነገር የለየለት አይመስልም። ታዲያ ቃሏን ጠብቃ አባቷን ታነጋግረው ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ ራሄል ተሾመ እንደ ሙና፣ ሉሌ አሻጋሪ እንደ አሚና፣ አማን ገብረ ማርያም እንደ ዘገየ፣ ምስራቅ ተረፈ እንደ ወይዘሮ ባለም፣ ንጹሕ ኃይሌ እንደ ፋናዬ፣ ተስፋዬ መታፈሪያ እንደ ኡመር፣ የሺ ከበደ እንደ ዚቲና። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና CDC በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 554 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።